ጤና ይስጥልን፣ እንደምን ሰነበታችሁ። በቅን መሪ አካዳሚ ከዚህ በፊት በመንፈሳዊ የስራ አመራር አንድ ሁለት ክፍሎችን አይተናል እና ዛሬ ሶስተኛ ክፍል ነው የምንቀጥለው። ከዚህ በኋላ ለምናዘጋጃቸው ስልጠናዎች እንደ ግብዓት እንዲሆኑን እነዚህን ዝግጅቶች አስቀድመን ማድረስ ስለፈለግን ነው። ስለዚህ ለብዙ ሰዎች እንዲደርስ የበኩላችሁን አግዙን። ከዚህ በፊት እንግዲህ መንፈሳዊ መሪነት ልዩ እንደሆነ ስንጀምር እንደዛ ነው የጀመርነው። ልዩ የሚያደርጉትን ባህሪያት እነዚህን ሰባት ባህሪያት በማየት ነው የጀመርነው። ከነዚህ ውስጥ ደግሞ መጨረሻ ላይ 7 ቁጥር የምናየው አቅምን አሻግሮ ማየትን፣ ባለ ህልም መሆንን፣ ባለ ራዕይ መሆንን የሚጠይቀውን ችሎታ የሚባለውን ችሎታ competence፣ ችሎታ ከቅንነት ጋር አብሮ የሚሄደውን ችሎታን በጣም ወሳኝ እንደሆነ፣ እሱ ደግሞ በእነዚህ ለመጀመሪያ እንዲሆነን ከችሎታዎች ሁሉ የላቀው strategic መሪነት ነው እና እነዚህ strategic መሪነት ደግሞ በእነዚህ በሰባት ክፍሎች ከፍለን ብናየው ብለን ጀምረን ነበረ። ስለዚህ የመጀመሪያው ያየነው ዘመንን መዋጀት ነው። ከ strategic መሪነት ሰባት ቁልፎች ውስጥ ዘመንን መዋጀት በሚል ጀመርነውና እሱን በጥልቀት ራሱን ችሎ እስኪናየው በሚል ነው የጀመርነው። ዛሬ ከእሱ ነው የምንቀጥለው። ለቅዱሳን አባቶች እናቶቻችን ምስጢር የገለጸላቸው አምላካችን ልዑል እግዚአብሔር ቅዱስ ፈቃዱ ሆኖልን ምስጢሩን ለእናንተም ለእኔም ይግለጽልን። እንግዲህ strategic መሪነት በጣም ቁልፍ ነገር ነው። ሊማሩት የሚገባው የመንፈሳዊያን መሪዎች፣ የቤተ ክርስቲያን መሪዎች በየደረጃው መሪ ሲባል ከሰበካ ጉባኤ መሪነት፣ በሰንበት ትምህርት ቤት መሪነት ሁሉም ሲደማመር ነው። ከላይ ከቅዱስ ሲኖዶስ ብቻ አይደለም። በዚህ በኦርቶዶክስ ተዋሕዶ ቤተ ክርስቲያን አንጻር ነው እኔ ይህንን ስልጠና እየሰጠሁት ያለሁት። ሌሎቹ የሚጠቅማቸው ከሆነ ሊወስዱት ይችላሉ። እኔ የማውቀው እሱም ብቻ ስለሆነ ነው። በሰንበት ትምህርት ቤትም፣ በሰበካ ጉባኤም፣ በማህበራትም በየደረጃው በቤተ ክርስቲያን አስተዳደር መሪነት ለቤተ ክርስቲያን አገልግሎት መቃናት ቁልፍ ሚና አለው። መሪነት ሲበላሽ ነው ብዙ ነገሮች የሚበላሹት፣ ብዙ ነገሮች መስመር የሚስቱት። በሀገር ደረጃም ይተርፋል። ሲቃናም መልካም ሀገር እንዲኖር የሚተሳሰብ፣ የሚፈላለግ፣ የሚፈቃቀር፣ ልዩነቱን በሰላም የሚፈታ ሀገር መገንባት የሚቻለው መንፈሳዊ መሪነት ሲቃና ነው። ለዚህ ደግሞ strategic መሪነት የሚባሉ እነዚህ ሰባት ቁልፍ ቁልፍ የሆኑ ችሎታዎች ወሳኝ ናቸው። ከነዚህ ውስጥ ዘመንን መዋጀት ነው። እንግዲህ ይሄ ዘመንን መዋጀት ባለፈው ጀመር አደረግን ነው እና አሁን ዛሬ እንድንቀጥለው ያልነው መነሻው ይሄ ነው፣ ቅዱስ መጽሐፍ ነው። በኤፌሶን መልእክቱ ምዕራፍ 5 ቁጥር 16 ላይ ቅዱስ ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመኑን ዋጁ ብቻ አይደለም ያለው። ዘመንን መዋጀት በዚህ በ strategic leadership በዓለሙም የሚሰጥ ነው። Scanning the environment ይሉታል። SWOT analysis፣ PESTLE analysis ተብሎ ይሰጣል። ፖለቲካውን፣ ማህበራዊውን፣ ኢኮኖሚውን፣ ቴክኖሎጂውን፣ ባህሉን፣ የማህበረሰብ ስሪቱን እነዚህ በሙሉ የምታዩቸው የቴክኖሎጂ ከባቢ የሚባለው፣ የዓለም አቀፍ ከባቢ የሚባለው፣ ፖለቲካዊ ከባቢ፣ ማህበራዊ ከባቢ፣ ሃይማኖታዊ፣ መንፈሳዊው፣ ባህላዊውን፣ ኢኮኖሚያዊውን። መንፈሳዊ መሪ ማለት እነዚህን የግድ መረዳት አለበት። ለምን እንደሆነ እናየዋለን። አካባቢን መቃኘት፣ አካባቢን ማወቅ ነገ ከነገ በኋላ ወደ የት አቅጣጫ ነው መሄድ ያለብን? እንዴት ነው መሄድ ያለብን? ምን አይነት ስትራቴጂ ነው የሚያስፈልገን? ምን አይነት እቅድ ብናዘጋጅ ነው ቤተክርስቲያንን የተሻለ አገልግሎቷን የተሳካ የሚያደርገው የሚለውን ለማወቅ አካባቢን ማወቅ እጅግ አስፈላጊ ነው። ፖለቲካውን ማወቅ ያስፈልጋል። በግምት የሚሆን ነገር የለም። የዓለም አቀፉን ከባቢ ማወቅ ያስፈልጋል። የቴክኖሎጂውን ከባቢ ማወቅ ያስፈልጋል። የኢኮኖሚውን ከባቢ ማወቅ ያስፈልጋል። የባህላዊውን ከባቢ ማወቅ ያስፈልጋል። ሃይማኖታዊውና መንፈሳዊውንም መስተጋብር ማወቅ ያስፈልጋል። ማህበራዊ መስተጋብሩን ብቻ አይደለም፣ ሃይማኖታዊውን፣ መንፈሳዊውን ይህን ሁሉ ያጠቃለለ ነው። ይሄ ነው እንግዲህ በእንግሊዘኛው PESTLE ይሉታል። Political፣ environmental፣ technological፣ social፣ cultural እየተባለ ይጠናል። እና መቼም ይህንን ማወቅ መታደል ነው። ዘመንን መዋጀት፣ ዘመኑን የዋጀ ሰው የሚባለው ይሄንን ያወቀ ሰው ነገ ምን እንደሚመጣ አስቀድሞ መረዳት ይችላል። ያለበትን ሁኔታ መረዳት ይቻላል። በተንኮል ተጠልፎ እንዳይወድቅ ይረዳዋል። በተንኮል፣ በፖለቲካ ተንኮል፣ በፖለቲካ ሴራ ተጠልፎ እንዳይወድቅ፣ ሃይማኖታዊ መንፈሳዊ ትብብርን ለማድረግ፣ የሚመጣ መጠላለፍ ካለ ከሱ ለመዳን ለመጠበቅ፣ የሚመሯቸውን ሰዎች ስነ ልቦና፣ ማህበራዊ መስተጋብሩን መረዳት ሲቻል ምን አይነት በምን መንገድ ትምህርት መስጠት እንደሚገባ፣ የሰዎች ችግር ምን እንደሚመስል መረዳት የሚቻለው ይህን ሁሉ ማወቅ ሲቻል ነው። ቴክኖሎጂው ያለው በጎ እድል፣ ክፉ እድል፣ የሚያመጣው ተጽዕኖ፣ እያደረሰ ያለው ችግር፣ የኢኮኖሚ ተግዳሮቶች በቤተሰብ፣ በማህበረሰብ፣ በሀገር ደረጃ ከሃይማኖት ተነጥሎ የሚታይ አይደለም፣ የተሳሰረ ነው። ይሄንን ነው እንግዲህ ዘመኑን መዋጀት የሚለው። ቀኖቹ ክፉዎች ናቸውና ዓለም ይሄንን ነው የሚመስለው። እንግዲህ ወደዚህ ዝርዝር ከመምጣታችን በፊት ይሄንን በዝርዝር እናየዋለን። ቀኖቹ ክፉዎች ናቸው፣ ዓለም ይሄንን ነው የሚመስለው። እያንዳንዱ ምን ማለት እንደሆነ ይሄ ስዕል አንድ መጽሐፍ የሚወጣው ነው። ከሱ በፊት ግን ልክ እንደዚህ የመንፈሳዊ መሪነት በእነዚህ በሁለት ምሰሶዎች ላይ የቆመ ነው። አንደኛው ምሰሶ ይሄ ነው፣ መጽሐፍ ቅዱሳዊ ቃልም ነው። አንደኛው ምሰሶ ይሄ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለአገልግሎት ሲያሰማራቸው ይህንን መርህ ይህንን መመሪያ ነው የሰጣቸው። የ leadership principle የሚባለው መንፈሳዊ leadership principle ይሄ ነው አንዱ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። Paradox of leadership ብየዋለሁ እኔ። መንፈሳዊ መሪነት ልዩ ነው፣ እጅግ አስቸጋሪ ነው፣ ጥበብ ነው። ለዛ ነው ሁለት የማይገናኙ የሰላም ተምሳሌት፣ የየዋህነት ተምሳሌት፣ የታማኝነት ተምሳሌት የሆነችውን እርግብ ተንኮል ካለበት ከእባብ ጋር አንድ ላይ አድርጎ፣ ብልህነት ካለው ከእባብ ጋር አንድ ላይ አድርጎ ያመጣበት ምክንያት ምንድን ነው? እንዴት ሁለት የማይገናኙ ነገር፣ ሁለት ተቃራኒ ነገሮች leadership paradox ነው ማለት እሱ ማለት ነው። ምክንያቱም ዓለም እርግብ ቢሆን እርግብ አድርጎ ይልካቸው ነበረ። ግን ዓለም እንደሱ አይደለም። ዓለም ተንኮል የሞላበት፣ ተኩላ የሞላበት፣ አጥማጅ የሞላበት፣ ሴራ የሞላበት፣ ጥልፍልፍና ውስብስብ የሞላበት፣ ብዙ ፍላጎቶችና ብዙ ተቃርኖዎች የሞላበት፣ ተለዋዋጭ የሆነ፣ ጨለማ የሞላበት ተኩላ የተባለ ዓለም ነው። ስለዚህ ያንን ዓለም ምን ያስፈልገዋል? ጥበብ ያስፈልገዋል። አካባቢን እባብ ትልቁ ምሳሌነቱ self aware ነው። አደጋ ሲመጣበት አደጋን አስቀድሞ የማየትና አደጋን የመከላከል ብቃቱ በጣም የተመሰከረለት ትልቁ እሱ ነው። ራሱን ከአደጋ እንዴት እንደሚጠብቅ ያውቃል። ራሱን እንዴት እንደሚቀብር ያውቃል። መቼ እንደሚያጠቃ፣ መቼ እንደሚከላከል ያውቃል። አንዱ የክርስትና መሪነት መርህ እንደ እርግብ የዋህ እንደ እባብ ደግሞ ልባም እና ነው። አንድ ላይ ነው የሚሄዱት፣ አይነጣጠሉ። የዋህም መሆን ያስፈልጋል። የዋህነት ብቻ ግን ለመሪነት ብቁ አያደርግም። ጥበብ ያስፈልጋል፣ ብልህነት ያስፈልጋል።
አስተዋይነት ያስፈልጋል። ዘመንን መዋጀት ያስፈልጋል። ተንኮልን ማወቅ ያስፈልጋል። ከሴራ ማምለጥ ያስፈልጋል። ከአደጋ መጠበቅ ያስፈልጋል። ሁለተኛ መርህ ግን አለው። ባለፈው እንዳየነው ሁለተኛው መርህ ደግሞ the leader as a servant ይባላል። በዚህ servant leadership ባለፈው መጀመሪያ ያየነው መጀመሪያው መጽሐፍ ቅዱስ ነው። የፍጥረታት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው መርህ ነው። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲያዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። ይሄ በዓለም የምናውቀውን መሪነት የሚገልጸው ይሄ ነው። ብልጣብልጥነት ነው። ሰዎችን መጠቀሚያ ማድረግ ነው። ስልጣን መሾም ክብር መፈለጊያ ነው፣ መበልጸጊያ ነው፣ መዝረፊያ የሚበዛው እንደዛ ነው። ቅንነት በጣም አስቸጋሪ ነው በዛ። እናንተ ግን እንዲህ አይደለም። እናንተ ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። The servant as a leader ማለት እሱ ማለት ነው። የፍጥረታት ጌታ የደቀ መዛሙርቱን እግር አጠበ። የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንዲያገለግሉት አልመጣም። ቤዛ ሊሆን ነው፣ ሊያገለግል ነው የመጣው። ስለዚህ servant leader ነው የምትሆኑት። መሪ ናችሁ፣ ተሹማችኋል፣ ግን ሹመታችሁ ለአገልጋይነት፣ ይሄ ነው ሚስጥሩ። ስለዚህ እነዚህ ሁለት ምሰሶዎች ናቸው የክርስትና አመራር ምሰሶዎች። እንደ እርግብ የዋህ፣ እንደ እባብ ደግሞ ብልህ በአንድ በኩል፣ በሌላ በኩል ደግሞ አገልጋይ፣ ትሁት፣ ባሪያ መሆን፣ ሰዎችን ከፍ ከፍ ለማድረግ ዝቅ ማለት። በእነዚህ መርህ ላይ ነው እንግዲህ ይሄ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚለው። ከነዚህ መርህ ጋር አብሮ ይሄዳል። ለምንድን ነው አብሮ የሚሄደው? እንደ እርግብም የዋህ መሆን ያስፈልጋል። እንደ እባብ ደግሞ ልባም መሆን ያስፈልጋል። ማለት ልባምነት ዘመንን መዋጀት ነው። ቀኖቹ ክፉዎች ናቸው። ምንድን ነው ቀኖቹ ክፉዎች ናቸው ማለት? ዓለማችንን ወጥረው የያዟቸው ብዙ ብዙ ቀስቶች አሉ። ብዙ ተግዳሮቶች ያሉበት ዓለም ነው። በማህበራዊውም፣ በፖለቲካዊውም፣ በመንፈሳዊውም፣ በቴክኖሎጂውም እነዚህ የምታዩቸው በሙሉ እነሱ ናቸው። Secularism ሲጀመር አጀማመሩ መልካም ይመስላል። ሃይማኖት በመንግስት ላይ፣ መንግስት በሃይማኖት ላይ አይገባም፣ ሁለቱ ተቋማት የተለያዩ ሆነው ይቀጥሉ የሚል ነገር መጣ። ቀጠለና secularism ራሱ ሃይማኖት ሆነ። ፖለቲከኞች ፍልስፍናቸውን በሰዎች ላይ መጫን ጀመሩ። ሃይማኖት መሳደድ ጀመረ። ግብረ ገብነት ከትምህርት ቤት ወጣ። በጣም አደገኛ ነው። አሁን የምናየው ዓለም የተፈጠረው አንዱ በዚህ እሳቤ ሰፊ ትንታኔ ያለው፣ ሰፊ ግንዛቤ መጨበጥ የሚያስፈልገው አንዱ secularism የሚባለው ነገር ምንድን ነው? በተለይ በኢትዮጵያ ሁኔታ ፖለቲካው ከሃይማኖቱ ጫንቃ ሊወርድ አልቻለም። በየዘመኑ ብዙ ብዙ ችግሮች የሚከሰቱት በዚሁ ሃይማኖትና መንግስት መለያየት ባለመቻላቸው። በጣም ጥልቅ ጥናት የሚፈልግ፣ የሃይማኖት መሪ የሆነ ሰው ሊያውቀው የሚገባ አንዱ ይሄ ነው። የምንኖርበት ዓለም ስስት የሞላበት፣ ስግብግብነት የሞላበት፣ እኔ ወዳድን ማለት የሞላበት፣ እናያቸዋለን ዝርዝሩን። Globalization ጥቅምም አለው ጉዳትም ይዞ መጥቷል። ምንድን ነው? Violence ያለበት ዓለም ነው። Spiritual but not religious፣ ሃይማኖት ዛሬ መልኩን እየለዋወጠ ነው። ሰዎች ፍልስፍናቸውን ሃይማኖት እያደረጉት ነው። ይሄ spiritual but not religious የሚባልና the New Age movement የሚባል አለ። ሁሉን ነገር ቀላቅሎ ሃይማኖት doctrine አያስፈልገውም የሚል ፍልስፍና አምጥተው ሰው አሁን ግራ የተጋባበት ነው። ዮጋውም ሃይማኖት ነው። መጽሐፍ ቅዱሱም ከዮጋው ጋር ይቀላቅሉታል፣ ከሳይኮሎጂው ጋር ይቀላቅሉታል። ሰው ግራ የተጋባበት ዓለም፣ ሰው ከሰው ፍቅር ወጥቶ ወደ ውሻ ያዘነበለበት ጊዜ ነው። አሸባሪነት የበዛበት፣ ግጭት የበዛበት ነው። ትዳር አደጋ ውስጥ የገባበት ነው። ቴክኖሎጂ ለሰው ልጅ መልካም እድል ይዞ የመምጣቱን ያክል ብዙ ጉዳቶችን ይዞ የመጣበት፣ ስደት፣ ሱስ ዓለምን እየወረረ ያለው፣ በተለይ ይሄ drug የሚባል ነገር ዛሬ ያደጉ ሀገሮች እንኳ መከላከል መቋቋም ያቃታቸው ጊዜ ነው። ግብረ ሰዶማዊነት ዓለምን እያጠፋ ነው። በዚህ ሁሉ ነው እንግዲህ መንፈሳዊ መሪዎች የሚመሯቸው ምዕመናን በእነዚህ ሁሉ የተተበተቡ ናቸው። እሁድ ማግኘታቸውን ብቻ ያዩ። በአንድ አጥቢያ 200 ሰው፣ 300 ሰው ሊገኝ ይችላል። የሚበዛው ግን ከዛ ውጭ ነው ያለው። በእነዚህ ሁሉ ተተብትቦ ነው ያለው። እንዴት አድርጎ ነው ማምጣት የሚቻለው? እነዚህ ሰዎች ችግሮቻቸው እንዴት ነው መረዳት የሚቻለው? እንዴት አድርጎ ነው ለችግሮቻቸው መንፈሳዊ መፍትሄ መስጠት የሚቻለው? እነዚህ ናቸው እንግዲህ። እነዚህን ችግሮች እንዲህ አድርገን እናያቸው። The broken world፣ የወደቀው ዓለም መገለጫ እነዚህ ናቸው። Normalizations of immorality ማለት ሰው ኃጢአቱን እንደ ክብር የሚናገርበት፣ ኃጢአት እየተለማመዱ ጽድቅ ኃጢአት፣ ኃጢአት ጽድቅ እስከሚመስል ድረስ የምናይባቸው፣ በተለይ በሆሊውድ እና በመሳሰለው በሚዲያ የሚነገረው የሚታየው ነውር የሚባል ነገር የጠፋበት ዘመን በአንድም በሌላም የልጆቻችንም የእኛንም ሕይወት ከሚፈታተንን ነገር አንዱ እሱ ነው። የቤተሰብ ፍቅር የጠፋበት፣ ፍቅር የሚባለው በምኞትና በጊዜያዊ ፍላጎት ላይ ብቻ የተመሰረተ የሚሆንበት፣ ፍች የበዛበት። አንድ ጥናት ላይ ከሚጋቡ ሰዎች ውስጥ 50% ትዳር የሚጠናቀቀው በፍች ነው የሚል ጥናት አለ። ፍች እየጨመረ፣ ትዳር አደጋ ላይ እየወደቀ፣ ልጆች እየተበተኑ ያሉበት ዓለም ይሄ ነው ዓለም። ይህንን ዓለም እንዴት አድርጎ ነው navigate ማድረግ የሚቻለው? አሁን እንደ እርግብ የዋህ እንደ እባብ ብልህ መሆን የሚያስፈልገው እንዲህ ባለ ጊዜ ነው። ሰይጣን ጦርነቱን የከፈተው በቤተሰብ ላይ ነው፣ በአምልኮ ቦታዎች ላይ ነው፣ በቤተ ክርስቲያን ላይ ነው። አንዱ ይሄ ነው። ውሸት እንደ እውነት የሚነግስበት፣ ፕሮፓጋንዳ ጥበብ ሆኖ የሚነገርበት ዓለም፣ ፕሮፓጋንዳ የሚባል ነገር እንደ ጥበብ፣ ውሸት እንደ ጥበብ የሚነገርበት ዓለም፣ fake news የበዛበት ዓለም። ዛሬ ጊዜ ጥሩ ነገር ተነግሮ የሚያየው ሰው የለም። 200 ሰው፣ 100 ሰው ነው የሚያየው። ሐሰት ግን 50,000 ሰው፣ 100,000 ሰው በአንድ ጊዜ ሲደርስ ጊዜ አይፈጅበትም። ሰው የሚያጣላ፣ ሰው የሚያለያይ ነገር ሲሆን፣ ሐሜት ሲሆን፣ የሰውን ስም የሚያዋርድ ነገር ሲሆን፣ fake news ሲሆን፣ fake news spreads faster than truth ማለት እሱ ማለት ነው። Manipulation የበዛበት፣ ማስታወቂያው የሰውን አእምሮ የሚበዘብዝበት፣ ሐሜት የበዛበት፣ culture of lies ማለት እሱ ማለት ነው። እንዲህ ያለ ባህል የበዛበት ዓለም ላይ እንዴት አድርጎ ነው መምራት የሚቻለው? Violent world፣ ጦርና የጦርነትን ወሬ ትሰማላችሁ የተባለው የሚፈጸምበት ጊዜ ነው። ጦርነት የሌለበት ዓለም፣ ጦርነት የሌለበት ዘመን ባይኖርም ሁል ጊዜ በተለይ አሁን በአሁኗ ኢትዮጵያ ውስጥ ጦርነት ባለበት፣ ግጭት ባለበት፣ ወንድም ወንድሙን በሚገድልበት እንዲህ ባለ አስከፊ ሁኔታ ውስጥ እንዴት አድርጎ ነው መምራት የሚቻለው? የመንፈሳዊ መሪዎች ሚና ምንድን ነው የሚሆነው? እንዴት አድርገው ነው ሰላም ማምጣት የሚችሉት? እንዴት አድርገው ነው ማስታረቅ የሚችሉት? እንዴት አድርገው ነው ማስማማት የሚችሉት? እንዴት አድርገው ነው ገለልተኛ መሆን የሚችሉት? እንዴት አድርገው ነው የሰላም መልእክተኛ መሆን የሚችሉት? ጥበብ ይፈልጋል። ይሄ ነው መንፈሳዊ ጥበብ። Strategic leadership ማለት አንዱ መንፈሳዊ ጥበብ ይሄ ነው።
ጥላቻ በበዛበት እንዴት አድርጎ ነው ማህበረሰብን ማቀራረብ የሚቻለው? እንደ ቀደሙ አባቶች የሰሜኑን ከደቡቡ፣ የደቡቡን ከምስራቁ፣ የምስራቁን ከምዕራቡ ማስተሳሰር የሚቻለው? ሰው ደምና አጥንት እየቆጠረ ፖለቲካ አስተሳሰቡን ከደምና ከአጥንት ጋር እያስተሳሰረ ዘረኝነት በእምነት እንኳ እየገባ ሰውን እንዳይከፋፍል ማድረግ ምን አይነት ጥበብ ነው የሚፈልገው? እንዴት አይነት ክህሎት ነው የሚፈልገው? እንዴት አይነት ማስተዋል ነው የሚፈልገው? እንዴት አይነት አርቆ ሀሳቢነት ነው የሚፈልገው? ይሄ ነው strategic leadership ማለት። አራተኛው ተስፋ የመቁረጥ ዘመን የበዛበት ነው። ራሳቸውን የሚያጠፉ ሰዎች የበዙበት፣ ብዙ ጊዜ የምትሰሙት በተለይ በዚህ በምዕራቡ ዓለም በተለይ በወጣቶች ጥናቶች የሚያሳዩት እሱን ነው። ቅድም እንዳየነው addiction የሚባል drug የሚባል ነገር የሰውን ሕይወት እያመሰቃቀለ ያለበት እንዴት አድርጎ ማስተማር ነው ያለበት የመንፈሳዊ መሪ? እንዲህ ባለ ሁኔታ ውስጥ ወጣቶችን እንዴት አድርጎ ቢያስተምር ነው ከዚህ ችግር ማውጣት የሚችለው? ይህ ጥበብ ይፈልጋል። ዘመኑን የዋጁ አገልጋዮች ማለት እሱ ማለት ነው። ሕይወት ትርጉም የለውም የሚል ስብከት የሚል አስተሳሰብ ብዙዎችን እያጠቃቸው ደስታ የሌለበት ሕይወታቸው ትርጉም ያጣበት የሚሆኑ ወጣቶች የሚበዙበት ዓለም ነው። እንዴት አድርጎ ነው ማስተማርና እነዚህን ሰዎች ለእነዚህ ሰዎች ለጨለመባቸው ሰዎች ብርሃን ማብራት የሚቻለው? ተስፋ ላጡ ሰዎች ተስፋ መሆን የሚቻለው እንዴት አድርጎ? እንዴት አይነት ትምህርት፣ እንዴት አይነት ፕሮግራም፣ እንዴት አይነት እቅድ፣ እንዴት አይነት መርሃ ግብር ነው ማዘጋጀት የሚገባቸው አጥቢያዎቹ? በቤተ ክርስቲያን ደረጃ መሪ እቅድ ይህን እንዴት አድርጎ ነው መፍታት የሚቻል? ይሄ ነው strategic መሪነት ማለት። ስስት የበዛበት ዓለም ነው። ስስት የበዛበት ዓለም፣ ጥቂቶቹ የብዙዎቹን ሀብት የተቆጣጠሩበት ዓለም። በዚህ በአሜሪካ 1% 70%ቱን ሀብት ጠቅልሎ የያዘበት፣ ድሮ ሀብታምና ድሃ ማለት ልዩነታቸው ቢበዛ ቢበዛ እንደ 2 እጥፍ፣ 3 እጥፍ፣ 4 እጥፍ ነበር። አሁን ጥቂቶቹ 1% የሚያክለው የአሜሪካ ሀብታም ባለጸጋ የአሜሪካን 70% ሀብት ጠቅልሎ የያዘው፣ 1% 70%ቱ። ስስት የበዛበት፣ ሀብታሞች ሀብታም እየሆኑ ድሆች የበለጠ እየደህዩ የሚሄዱበት ዓለም፣ ለድሃ የማይታዘንበት ዓለም፣ selfish የሆነ ሰዎች ራሳቸውን የሚክቡበት፣ social media ላይ ተከተሉኝ የሚባልበት፣ ተከተሉኝ አሁን አያሳፍርም። ቆይቶ ደግሞ አምልኩኝ ይመጣል። እንዲህ ባለ ዓለም ውስጥ እንዴት አድርጎ ነው መምራት የሚቻለው? Pride driven በሆነ culture ውስጥ ቅድም እንዳልነው አሁን አንድ ጥናት ተሰርቶ ወጣቶች ምን መሆን ነው የምትፈልጉት ሲባሉ ታዋቂ መሆን ነው የሚሉት ብዙዎቹ። ትዕቢት፣ እብሪት፣ ራስን ከፍ ከፍ ማድረግ አሁን በትምህርት ሁሉ የሚሰጥ ነው። ትህትና እንደ ሞኝነት የሚታይበት፣ እንደ ደካምነት የሚታይበት culture እየተስፋፋ በመጣበት በመንፈሳዊ ቤት እንኳን እንደሱ ነው። አሁን ታዋቂ መምህራን የሚባሉት፣ ታዋቂ ሰዎች የሚባሉ በእምነት ተቋማት እንኳ አሁን ራስን ዝቅ ማድረግ፣ ራስን መቅበር፣ ራስን ማዋረድ እንደ ስንፍና፣ እንደ ደካምነት፣ እንደ ሞኝነት፣ እንደ አላዋቂነት፣ ስልጣኔ እንደማይገባው፣ ዘመኑ እንዳልተረዳ ሰው የሚቆጠርበት ጊዜ በሚሆንበት ጊዜ እንዴት አድርጎ ነው መምራት የሚቻለው? ጥድፊያ በበዛበት ዓለም hurried age ማለት እሱ። ባልና ሚስት አብረው የሚበሉበት ጊዜ ስንት ነው? ቆሞ ማሰብ የሚቻልበት ጊዜ፣ ማሰላሰል የሚቻልበት ጊዜ፣ ራስን ማዳመጥ የሚቻልበት ጊዜ ስንት ነው? የሚያነብ ሰው አሁን መች አለ? ትዊተሩም የ2 ደቂቃ ነው። ቲክቶኩም 2 ደቂቃ አይበልጥም። ሁሉም ነገር የጥድፊያ ዘመን፣ ለውጡም ጥድፊያ ነው። እንዲህ ባለበት ዘመን መስከን እንዴት ነው የሚቻለው? እንዴት አድርጎ ነው መረጋጋትን ማምጣት የሚቻለው? ሰው ቀልብ እንዲገዛ ማድረግ የሚቻለው እንዴት አድርጎ? መንፈሳዊ መሪዎች እንዴት አድርገው ነው ይህንን ጥበብ በሰዎች ላይ ማስፈን የሚችሉት? እንዲህ ባለበት ወከባና ጥድፊያ፣ ብኩንነት፣ ጠብ የሚል ነገር መሙላት በሌለበት፣ እርካታ በሌለበት ዓለም ውስጥ hurried age ማለት እሱ እንዴት አድርጎ ነው መምራት የሚቻለው? መንፈሳዊ ጥበብን የሚፈልገው፣ strategic መሪነት የሚፈልገው አንዱ ነገር ይሄ ነው።
Faithful generation faithless። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ ምዕራፍ 3 ላይ እንዳለው ሰዎች የአምልኮ መልክ ነው እንጂ ያላቸው አምልኮ አይደለም ያላቸው፣ ማስመሰል ነው። መልኩን ብቻ ነው፣ ስሙን ብቻ ነው፣ በስሙ መነገድ የበዛበት። አሁን በዚህ በምዕራቡ ዓለም ደግሞ አለማመን እንደ አዋቂነት የሚቆጠርበት atheism የሚባል እየተስፋፋ ነው። በጣም በፍጥነት እየተስፋፋ ሰዎች ከቤተ ክርስቲያን እየራቁ፣ ቅድም እንዳልኳችሁ እምነት አለን ለማለት እንኳን "I am religious, I am spiritual but not religious" ይላሉ። ምን ማለት ነው ስትሏቸው፣ አይ እኔ ካቶሊክም ኦርቶዶክስም ፕሮቴስታንትም አይደለሁም፣ የዚህ እምነት የዛኛውም እምነት አይደለሁም፣ እንደው ዝም ብዬ ግን መንፈሳዊ ነኝ እንዲህ የሚባል ሰው ግራ የተጋባበት እንዲህ ባለ ዘመን እንዴት አድርጎ ነው መምራት የሚቻለው? ወጣቶቻችን ከዚህ ካለማመን፣ ከከሃዲነት ወረራ ወረርሽኝ በሳይንስ ስም እየተስፋፋ ከሚመጣ፣ በስልጣኔ ስም እየተስፋፋ ከሚመጣ፣ ቴክኖሎጂውን ተከትሎ ከሚመጣ ነገር እንዴት አድርጎ ነው ማዳን የሚቻለው? Conformist society ማለት ዘጠነኛው የውድቀት ምልክት፣ የዚህ ዓለም አንዱ ፈተና conformist society ነው። Peer pressure ይበዛል። ሰዎች ሰውን ለመምሰል ነው ጥረት የሚያደርጉት። ሰውን ለማስደሰት እንጂ እግዚአብሔርን ለማስደሰት ምን ያክል ጥረት ይደረጋል በሰው ዘንድ? ከሰው ጋር ተመሳስሎ ለመኖር፣ ሰውን ላለማስቀየም፣ ሰውን መስሎ ለመኖር፣ በሰው ተቀባይነት ለማግኘት፣ ከፍ ከፍ ለማለት ሁሉም ጥረት እሱ ነው። እውነትም የሚናገር ሰው የሚጠፋው በዚህ ምክንያት ነው። ከሰው ላለመነጠል። ሐሰት ምን የሚባል ነገር አለ? Collective ignorance ይባላል። Collective ignorance ሁሉም ተያይዞ ሲጠፋ፣ ሁሉም ተያይዞ ሲደነቁር። እብድ አንድ ኢትዮጵያ ላይ ሲነገር የሰማሁት ነገር አለ። እብደት በህብረት እሱ ማለት ነው conformist society። የሚገስጽ ሲጠፋ፣ መንገድ የሚያሳይ ሰው ሲጠፋ፣ እውነትን ጨክኖ የሚናገር ሰው ሲጠፋ conformist society ማለት ነው። እንዲህ ባለው ሁኔታ ውስጥ እንዴት አድርጎ ነው እውነት መናገርና እውነትን ማሳየት፣ የእውነትን መንገድ፣ የእውነትን አምላክ ሰው እንዲከተል ማድረግ የሚቻለው? መጨረሻው የዚህ ሁሉ ማሰሪያ ፍቅር ነበረ። የሁሉም ነገር መጠቅለያ ማሰሪያው ፍቅር። ግን ፍቅር አሁን ተረት እየሆነ loveless world። አሁን በዚህ በጢሞቴዎስ መልእክቱ ምዕራፍ 3 ላይ ቅዱስ ጳውሎስ አስቀድሞ የተናገረው፣ በማቴዎስ ወንጌል ምዕራፍ 24ም ላይ የመጨረሻው ዘመን ፍቅር ይቀዘቅዛል ነው ያለው። ቅዱስ ጳውሎስም እንደሱ ነው ያለው። በባልና በሚስት መካከል ምን ያክል፣ በልጆችና እንደው በወላጆች መካከል ራሱ ምን ያለው ፍቅር ምን ይመስላል? በተለይ በዚህ በውጭው ዓለም ይቅር መባባል ምን ያክል ነው አሁን ያለው? ርኅራሄ የሚባለው ነገር እንደ ተረት እየታየ፣ ቅንነት እኮ ሞኝነት የሆነበት ዓለም፣ ቅንነት ራሱ ሞኝነት የሆነበት እንዲህ ባለ ዓለም ውስጥ ነው እንግዲህ ቀኖቹ ክፉዎች ናቸውና ያለው እንዲህ አይነቱ ነው። ቀኖቹ ክፉዎች ናቸው ማለት ይሄ ነው። ዓለም ይሄ ነው። ዓለም ይሄ ነው። እንዲህ ባለ ዓለም ውስጥ ነው ምልካችሁ። እንዲህ ባለ ዓለም ስልካችሁ strategic መሪነት አስፈላጊ ነው። ያ strategic መሪነት አንዱ ዘመንን መዋጀት ነው። ይህንን ማወቅ ትልቅ ጥበብ ነው። ማጥናት፣ ስልጠና መውሰድ፣ መጠየቅ፣ በቤተ ክርስቲያን ውስጥ በእያንዳንዱ ጉዳይ ላይ ስልጠና መሰጠት። Secularism ምንድን ነው? Greed የሚባለው ዓለም ምንድን ነው? Globalization ምንድን ነው? ስልጠና መሰጠት የሚያስፈልገው በቤተ ክርስቲያን አገልግሎት ላይ እያንዳንዱ ምን መልካም እድል አለው? እያንዳንዱ ክፉ ነገር ብቻ አይደለም። ቴክኖሎጂው መልካም እድል አለው። Globalization መልካም እድል አለው። ስደት መልካም እድል ለቤተ ክርስቲያን ይዞ መጥቷል። ዛሬ በአሜሪካ ዛሬ 20 ዓመት ያልነበረ፣ የዛሬ 15 ዓመት ያልነበረ ብዙ እድል መጥቷል። ታላላቅ አብያተ ክርስቲያናት፣ ታላላቅ አጥቢያዎች ተመስርተዋል። ከ250 በላይ አጥቢያዎች ተመስርተዋል። በአውሮፓ ብዙዎች ተስፋፍተዋል። ዛሬ ቤተ ክርስቲያን የሌለችበት አህጉር የለም። እድል ነው ስደት ይዞት የመጣው። እያንዳንዱ ነገር እድል አለ። የተሰበረን ቤተሰብ መጠገን የሚቻል እንዴት አድርጎ ነው? የቤተ ክርስቲያን መሪዎች በዚህ ስልጣን አላቸው ወይ? የቤተ ክርስቲያን ሰዎች የቤተ ክርስቲያን መሪዎች፣ መምህራን በትዳር ውስጥ ያለውን ተግዳሮት ፈተናውን በእኩል ተረድተውታል ወይ? ግብረ ሰዶምን ለመከላከል ትውልዱን ለማዳን ከግብረ ሰዶምነት ከወረርሽኙ እንዴት አድርገው ነው የሚያስተምሩት? ምን ቢያስተምሩ ነው? ከሱስ እንዴት ነው ማውጣት የሚቻለው? ይህ ሁሉ መንፈሳዊ መሪነት ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ማለት ይሄ ነው። እያንዳንዱ ሰንበት ትምህርት ቤት የሚመራ ሰው፣ አጥቢያ የሚመራ ሰበካ ጉባኤ፣ ቤተ ክርስቲያን የሚመሩ በየደረጃው ያሉ የቤተ ክርስቲያን መሪዎች፣ መንፈሳዊ መሪዎች ሁሉም ባሉበት ሁሉ የዘመኑን ፈተና፣ የቀኖቹን ክፉነት፣ ያለውን መልካም ነገር በውስጣቸው ክፉን ነገር ወደ መልካም ነገር መቀየር እንኳን የሚቻለው ለመዘጋጀት ብቻ አይደለም፣ ችግሮችን ለማለፍ ብቻ አይደለም። ከእያንዳንዱ ክፉ ነገር መልካም ነገርን ማውጣት ይቻላል። ቴክኖሎጂን ለመልካም ነገር መጠቀም ይቻላል። ስደትን ለመልካም ነገር መጠቀም ይቻላል። ዓለም አቀፋዊነትን ለመልካም ነገር መጠቀም ይቻላል። እንዴት አድርጎ ይህንን ሁሉ ነው እንግዲህ ዘመኑን ዋጁ የተባለው። አንዱ የ strategic እቅድ የ strategic መሪነት ቁልፍ ያልንበት ምክንያት በዚህ ምክንያት ነው። ዘመንን መዋጀት። ለዛሬው እዚህ ላይ ይብቃል። በሚቀጥለው ደግሞ ሌሎቹን እነዚህን አሁን ያየነው ከሰባቱ አንዱን ነው። ስድስቱን ደግሞ በተከታታይ እናያቸዋለን። እግዚአብሔር ይስጥልን። ያስተማረን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው።